YouTuber ሆኖ የመጀመሪያ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋሲካ ቲዩብ ቤተሰቦች እንደምን አላችሁ? እኛ አለን አልሐምዱሊላህ። ያው surprise በእንደዚህ አይነት ሁኔታ እየተዘጋጀ ነው። እዚህ ጋር ማሚ አለ፣ እዚህ ጋር ማሚ አለች። ሌሎቹ ያው አልተመለሱም ማለት ነው። እና ያው በእንደዚህ አይነት ሁኔታ እየተዘጋጀላት ነው። ስትመጣ ደግሞ ያለውን reaction ሁላችንም አብረን እናያለን። በዚህ ቪዲዮ ደግሞ ይሄ ቪዲዮ በነገራችን ላይ እስከ መጨረሻ ድረስ ተከታተሉት። ውዱ ባለቤቷን በዚህ ቪዲዮ ታዩታላችሁ ማለት ነው።
በኋላ ቀለበት።
አዎ፣ እስከ መጨረሻ ድረስ ተከታተሉት፣ ወደ ውጪ ሳትሉ ማለት ነው።
ግን ይሄ እንዴት ነው እንትን የሚለው?
አንቺ እንዳትጨፍሪ አስገቢያት። እስቲ የፋሲካን reaction አብረን እንከታተላለን ማለት ነው። መብራትን አብሪ።
በሉ ስጦታውን ስጡ።
ሁሉም YouTuber ኦች እዚህ ጋር አሉ። ሁሉም እየቀረጸ ነው።
መግባት ይቻላል።
ኧረ ምንድን ነው? ኧረ mood አትያዙብናል። እኔ አይደለም እንደ surprise ታደርጉት።
تفضلي تفضلي።
እስካሁን እየጠበቅናት ነው። ሙሽራው አልገባም ብላለች።
ሙሽሪት ሙሽሮች ማሬ።
እያለቀሰች ነው እንግዲህ ተከታተላት። ሁላችሁም እንኳን ደስ አለሽ ألف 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 مبروك በሏት። እሺ ሁላችሁም።
እንዴ እንዴ እንዴ!
ማሻአላህ ብለናል።
ማሻአላህ ማሻአላህ።
مبروك ألف مبروك። በዚሁም ይህ
ማንም አለ አይደለም።
እዚህ ጋር ያለ surprise ነው። ይሄ የፋሲካ ውዱ ባለቤቷ ነስሩ ይባላል ማለት ነው። እዚህ ጋር ደግሞ ለሚ ያለች።
እንደዚህ አይነት surprise ነው የማደርገው። እኔ አንቺን አያርገኝ።
ያው ቤቱ ያው decor ኡ እያሳየናችሁ ነበረ መጀመሪያ በእንደዚህ አይነት ሁኔታ ነው።
ዝግጅቱ ይሄ ይመስላል። ፋስዬ ቀና በይ።
ይሄ የነስሩ ጓደኛ ነው።
አንድ ጊዜ ላውራ እኔ በቃ
የፋሲካ ነው፣ የፋሲካ ነው። ቆይ አንዴ።
ፋስዬ አውዝ ቢላህ።
እያለቀሰች ነው።
እንዴ ለቅሶ።
ፋሲ እስኪ ተናገሪ፣ ነይ ቻናልሽ ነው ተናገሪ። ምን ተሰምቶሻል?
እንዴ!
ምን ተሰምቶሻል? ተናገሪ።
ወንበር የለም እንዴ? መድጌን አንተ Okay፣ የቱ ጋር ልቀመጥ?
ይሄኛውን አፈንዳው ማን ነው የሚችለው?
እኮ ይሄ ማን ነው የሚችለው? እስኪ አፈንዱት።
አፈንዳ።
ልምድ አለው።
Okay።
አዙረሽ እንደው እንትን እንዳትዪ።
ባይ ትችዋለሽ። ኬኩ ላይ
Normal ነው፣ normal ነው።
እንትን እንዳይልብሽ ወደ እነሱ እኮ ነው የምታደርጊው።
አውቃለሁ።
ሌላ ታሪክ ውስጥ አስገብታናለች። የተንቢ ድሮም እሷን ብዬ መምጣት የለ።
ማሻአላህ ተባረክ ረህማን።
እንዳገላብጭው እያልኩሽ። ኬኩ ላይ ኬኩ ላይ ጤነኛ አይደለችም፣ ያማታል።
ኧረ በስመ አብ። እሺ ይሁን፣ ችግር የለውም።
ያው የሚፈነዳው ለሚ አበላሽተዋለች። ወደ ላይ የነበረው ወደ ታች ነው እንትን የፈነዳችው።
ባረከላሁ ለኩም።
እሺ እዚህ ጋር እስቲ ላሳያችሁ ማለት ነው። እዚህ ጋር የሚለው ألف مبروك ፊርዶስና ነስሩ ከወሎ YouTuber ኦች የተዘጋጀላት ነው። እዚህ ጋር ደግሞ بارك الله لكم وبارك عليكم وجمع بينكم في الخير N and F ነው የሚለው፣ ከወሎ YouTuber ኦች የተዘጋጀላት ነው ለፋሲካ ቲዩብ ማለት ነው። ያው እሷ አታውቅም ነበረ። እስኪ ኬኩንም ላሳያችሁ። ألف مبروك ፊርዶስ እና ነስሩ ከወሎ YouTuber ኦች ይላል ማለት ነው።
ይሄን ያማረ የመሰለ
እንግዲህ እስከ ዛሬ ስትጠብቁት የነበረው የፋሲካ ፕሮግራም እንደዚህ ቀርቦላችኋል ማለት ነው። እስኪ ፋሲካ ቀና በይ፣ ፊርዶስ ቀና በይ።
በቃ አታስጨንቋት።
እስኪ
እውነት ካሜራ ሲበዛ እንትን እንዳይላቸው አይደል?
ይበቃል።
ፊርዶስ ይሄ የራሷ ስለሆነ ትናገር።
እሺ።
ምንድን ነው የተሰማሽ?
የተሰማቸውን ስሜት
ይሄ ሁሉ ስራ ይሄ ባለጌ።
እስኪ ተናገር የተሰማሽን።
YouTuber ሆኖ የመጀመሪያ
ሳይታሰብ መሞሸር።
እኔ ነኝ የማውቀው የታ ኧረ ፈጣሪ።
በቃ ይበቃል፣ ይበቃል። በቃ ተው፣ አቁሙ፣ አቁሙትና ትንሽ ይረጋጉ።
ምንድን ነው ያልከው?
አቁሙት በቃ።
አሁን ትንሽ አንቆይ አንድ ላይ
ያአላህ
አይጨፈርም።
አቁሙት በቃ። እሺ አቁሙት፣ በቃችሁ።
አንቺ አትናገሪም እንዴ? ይሄ እኮ አንቺ ቻናል ነው።
በቃችሁ።
እንዴ ተረጋጉ።
እውነቱን ነው። ካሜራ የሆነ ፍላሽ
ألف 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 مبروك ፋሲካ።
ألف مبروك مبروك مبروك። يا سلام عليك يا حبيب والله محمد።
ألف مبروك ነስሩና ፊርዶስ፣ እንኳን ደስ አላችሁ። እንኳን አላህ ለዚህ ቀን አበቃችሁ።
እንኳን ደስ ያላችሁ፣ ደህና አደረሳችሁ።
አላህ ሷሊህ ባልና ሚስት ያርጋችሁ፣ ሷሊህ ልጆችን የሚወፍቃችሁ፣ የአሊና የፋጢማ ጋብቻ አላህ ያርግላችሁ።
ሷሊህ ልጆች ይስጣቸው።
አሜን።
እድሜያችሁን ያርዝምላችሁ።
ውለዱ ክበዱ፣ መንታ መንታ ባናቱ ኑሮ መወደዱን እያሰባችሁ ከሶስት በላይ ግልግልክል ነው።
ውለዱ ክበዱ፣ ቤተሰቦቻችሁን አስደስቱ። አላህ የሰጣችሁን እንደ ሁሉም ይምጡ።
ዝም በይ ፋሲካ፣ ከሶስት በላይ
ደህና ሆነው ይድጉ።
የአላህን ኢማማ አታከላክል።
ፋሲካ።
አላህ ዝም ብሎ ይስጣችሁ። እሺ።
አንድ ኩባያ
ከዛ በኋላ ጤናማ የሆኑ ሷሊ ይሁኑ፣ አይረብሹ።
ሴት ለሴት ነው የሚያውቀው ችግሩ።
ማሜ በፕላስተር አታስቸግርም?
ምን ኧረ ይቺ ዝም አላህ የተወለዱት ጤናማ የሆኑ ሷሊ ይሁኑ።
አሜን።
ወላሂ።
ደግሞ ምንድነው اختلاط ምናምን እያላችሁ አትረበሹ። ያው እዚህ ጋር ወንዶች ናቸው ያሉት። ይሄ ወንዶቹ ለብቻቸው ነው ያሉት፣ ሴቶቹ ደግሞ ያው እዚህ ለብቻቸው ነው ያሉት። እና የኢትዮጵያ ኑሮ አትርሱት። እዛ አረብ ሀገር መቼም ዘላለም ዓለም አትኖሩም፣ ትመጣላችሁ፣ ታዩታላችሁ።
ውለዱ።
እንደ መዳም ቤት ሰፊ ቤት የለም። ቤታችን ጠባብ ነው። ስለዚህ ባለን አቅም ነው የምንኖረው ማለት ነው።
ሞራል እዚህ ጋር
እናወራ ማለት ነው።
ታወራለህ።
ስለዚህ ማሜ ዩቲዩብ ኃላፊነትን አውርደናል።
ተረጋጋ።
በሙሉ ድምፅ ምክር ቤቱ አጽድቋል።
ተረጋጋ። ምንድን ነው መሰላችሁ ከእህትሽ ከአሚ ሀበሻዊት እንዳይበርድሽ ባል የውስጥንም የውጭንም ቢሸፍንም ነገር ግን ደግሞ ባልሽን የሚሸፍነው ነገር የሚያሞቀው ነገር እሷ አለች ለካ። ቢሆንም በቤታችሁ በቃ ዋብ ሸብረቅ እንዲታረጉት አልጋችሁም ብላ በ50,000 ብር ይሄን የመሰለ ተገዝቷል። ተረከቢ። እናመሰግናለን። በኋላ ታስረክቢያታለሽ። እረፊ።
ማሜ።
አዲስ ነው ግን እቃው።
ኧረ እሱ እሷ ጋር ነው የሚቀረው። ይሄኛው ደግሞ ሁሌም ባልሽም አንቺም ቤታችሁ አድርጋችሁ ሶላታችሁን ስትሰግዱ 32 አምስት ሶላት እኮ ነው። አምስት ሶላት ከእነሱና ስትሰግዱ ዱዓ እያደረጋችሁ ለሀገርም ለእናንተም ለልጆቻችሁም እንዲታስታውሱ ብሎ በ90,000 ብር ይህን የመሰለ ያማረ መስገጃ ጁነይድ መሐመድ ገዝቶልሻል።
ከሁሉም ቃል ይላል የአላህ ቃል ታላቅ ነው።
ከሁሉም በላይ የተከበረው ቃል የአላህ ስብሐነ ወተዓላ ቃል ነው። ለዚህም ሲባል ሁሌም አላህ እንዲዘክሪ በድንሽ ጠንካራ እንዲኮኝ አላህ ስብሐነ ወተዓላ ለባልሽ ዱዓ የምታረጊ፣ ለልጆችሽ ዱዓ የምታረጊ፣ ለቤተሰቦችሽ ዱዓ እንድታረጊበት እንድትቀሪ አንቺም አጅረሽን ጀነት ላይ ቤት እንዲገነባልሽ ብሎ በማሰብ ይህን የመሰለ 30 ጁዝ ቁርአን እና አሃ ለየት ያለ አለው፣ ለየት ያለ አለው። ትዳር ማለት ዘውድ በቃ ካባ ነውና አላህ ስብሐነ ወተዓላ ይህን ካባ ያልብስህ ብሎ ይህን የመሰለ ጥምጣም ሰጥቷል።
በኋላ ታስረክባለህ። በኋላ ያስረክባሉ። እኔ አሁን ይሄ የተገዛው 105,000፣ ቁርአኑ የተገዛው ተመን የለውም። እዚህ ውስጥ ቦምብ ይኑረው ምን ይኑረው አላውቅም፣ ግን ዋጋው ግን የሰማሁት 75,000 ብር። እዚህ ጋር ኮልኮሌዎች አሉ። ከኢማን ነዋ። እዚህ ጋር ኮልኮሌዎች አሉ፣ የተወሰኑ ኮልኮሌዎች አሉ። ከቁራሌ ተራ ነው የተገዙት። እያንዳንዳቸው አምስት አምስት ብር፣ አምስት አምስት ብር ነው የገዛቻቸው። አሮጌ ያለሽ ከሚለው ማለት ነው። አሮጌ ያለሽ ከሚለው ነው የተገዙት።
ፋሲካ መዲና ቆጥሬ ሰጡላ አይተሻል። እንዳታምኚ አይደለማ እየዋሸን እኮ።
አላህ ያሳያችሁ። ይሄ ወርቅ አግኝታው ነው። ይችኛዋ 3 ብር ነው የገዛቻት። ይችኛዋ 5 ብር ነው።
ያተሰገብረኝ የኔ ስጦታ ነው የማሳየው። ወይኔ።
5 ብር ነው የተገዛው። በመሆኑ በመሆኑም ለእናንተ
300 ብር። መድኃኒዓለምን 300 ብር ነው የገዛት አይደል? ሁለቱ 600 ብር።
ለእናንተ ባያገለግልም ችግር የለውም። በር ዝም ብሎ ማድመቂያ በር ላይ ታረጉታላችሁ። ይሄን ይመስላል ስጦታ። መልእክታችሁን እየተነሳችሁ ባላችሁበት።
እናቴ ልደውልልሽ አንድ ጊዜ።
ይሄ የተገዛው 5 ብር ነው ነግሬሽ ጨረስኩ። አሁን ተነሱና ማስረከብ ትችላለች።
ፋሲካዬ ውድ ጓደኛዬ።
እንዴ እኔ ይሄ ልንገርሽ፣ እኔ ደግሞ ያን የመሰለ ኬክ ከነ ዲኮሩ ይሄንን እንትናን ማነው ሸራተን አዲስ አስመስሎ ያደረገው ይሄን የተነፋ ዳቦ ጭምር።
ሰላም ውድ የየተንቢ
ይሄን የመሰለ የዶሮ ወጥ የመሰለ የዶሮ አይን የመሰለ ወጥ ሰርታ ቤቷን እንደዛ አድርጋ አስውባ።
ሰላም ጤና ይስጥልኝ። ይሄ አይጨርስም። በገብርኤል ዞር በልልኝ።
የተንቢ ቤተሰቦች ምን ያገባቸው ለዩቲዩብ ነው እንዴ?
እሺ እኔ ማስታወሻ ነው ብያለሁ እሺ እንኳን ደስ አለሽ ፋሲካ።
እኮ። ሰላም ፋሲካ በያ።
የተፊት በእናትህ አታስጨንቀኝ።
አይ አይ።
ውዴ ተንቢት አንተ ልጅ አታብሽቀኝ። ወይኔ ቆይ በማታ በማታ እኮ ነግራችሁኝ ነው እንደዚህ አትይኝ እንደዚህ።
ትዝታ ይሆናቸዋል።
ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተመልካቾቼ እንደምን አላችሁ? ዛሬ በፋሲካ የቀለበት ፕሮግራም እኔ ይዤ የመጣሁት ስጦታ እንደ ጓደኛ ጎጆ መውጫ የሆናት ዘንድ
ኮልኮሌ ወደዛ ቤት።
ጎጆ መውጫ የሆናት
ስራ ከመፍታት ይሻላል። ከየት ነው ከመንገድ ላይ ነው ያገኘሽው?
ሰፍተሽው ነው።
ጸጥ አላልኩም። እኔ ሞባይሌን ይዤ
Okay አወቅኩት። ቅድም ቆሎ ያቀረብንበት
ህፃን ናቸው እነሱ፣ ህፃን ናቸው።
መድዬን ኧረ እናቴ ነው።
ቆሎ የበላንበት።
ፋሲካ ይሻላል ስገዛ መድዬን አይቻለች
ከእኛ ላይ በፌስታል ያሰራለች።
የተንቢ ቲዩቦች ይሄ ለፋሲካ ጎጆ መውጫ የሆናት ዘንድ እንግዳ ሲመጣ ቆሎ ማቅረቢያ፣ ቡና ቁርስ ማቅረቢያ ገዝቼላታለሁ።
እውነት ዘመኑ
ይኸው እንኪ እንኪ እናቴ።
ምነው እሷ ሰንበሌጥ የምትሸከምበት ዕዳ አለባት?
ይሄ ደግሞ እኔ ብዙ ጊዜ ታውቃላችሁ እኔ የጉራጌ ስጦታ ነው የምሰጠው።
እሷ ሽሮ ምን ለማለት
ምን ለማለት ፈልገሽ ነው? እነሱ ቤት ስጋ የለም።
እና ያው አዲስ ጎጆ ወጪ ናት።
ግን ሸክላው ቅድም ጀበና ከገዛን
ስለዚህ ለፋሲካ ለጓደኛዬ ሰው ሲመጣ እንግዳ ሲመጣ ክትፎ ታቀርብበት ዘንድ ይሆናት።
ይሄ የተሰበረ ነው። የተሰበረ ነው።
የጉራጌን ባህል የጠበቀ
እግሩ ተሰብሯል።
እግሩ ተሰብሯል እኮ ይሄኛው። 10 ብር ነው የገዛው። 10 ብር ነው።
እዚህ ጋር እኮ አመመኝ ኢሳ አለብኝ ነው።
10 ብር ነው የገዛሽው? 10 ብር ነው።
መድኃኒዓለምን አይደለም።
አንዱ 10 ብር ነው። ቅድም ጠይቄያለሁ።
Okay ጀበና ስገዛ ጠይቀሃል?
የቅድሙ የገዛ ነው አለ አይደል? የ100 ብር አምስት።
ገለገለኝ እኮ።
ይሄንን የጉራጌ ባህል ነው እና ለፋሲካ ለጓደኛዬ ነው የገዛሁለት።
እኛ አንቺ ቤት የመጣን ጊዜ በዛ አላቀረብሽልንም።
ደረጃ ያለው የቡፌ እቃ ነው እና
እባክሽ ወጥ ነክቶ ተላጥበሽ ነው የመጣሽው።
ኧረ ወጣለሁ ደግሞ ከስር።
ፋሲካ በእጅሽ ተቀበይኝ በእናትሽ።
ስሚ ወጣለሁ እሳ።
ታማስያዙ።
እሺ ሌላ ደግሞ ምን ኮልኮሌ ልታወጪ ነው?
ሌላ ደግሞ ፋሲካ እቤትሽ ያየሁት ጀበና በጣም ያስጠላል፣ ቅርጸ ቢስ ነው። ይሄ ጀበና ለፋሲካ ለጓደኛዬ እስከነማቶቱ እስከነክዳኑ ይኸው።
ለቪዲዮ የሰራሁት የገዛሁት ለቪዲዮ የገዛሁት የፈረሰው ነው ጠግነሽው ነው።
የተረፈው
መድኃኒዓለም እኔ ጠፋብኝ እኮ የምለው ይሄንን
አይደለም።
አይ ግን የተረፈው
ስንት ገዛሽ?
ፋሲካ
15 ብር ነው።
መዳን 120 ብር ነው። ይሄ ጀበና ለፋሲካ
40 40 ብር።
ቅድም እኔ አምስቱን 120 ብር አይደል የገዛሁት?
በጣም በጣም
እኮ አይዋየሻ ነግሬሻለሁ እኮ አንቺ።
ፋሲካ ይሄ አይሰበርም፣ የዘላለም ዕቃ ነው። ይሄ ቢሰበርም ጦስ
እሱማ ቅድም ቆሎ የበላንበት ነው አወኩኝ።
እሺ
እንዲህ ወጥ ነክቶታል። ግን ለወደፊቱ ማለት ነው።
ወጥ ትፈቀፍቃለች።
ቁጭ አድርጊውና እንግዳ ሲመጣ ምናምን ታቀራርቢበታለሽ።
አይ ለወደፊቱ ግን ለቪዲዮ ብለሽ የሰው ዕቃ አትስጪ እሺ? ከቤት አንስተሽ።
ይሄ ቆሎ አቅርቢበት። ሌላ ጊዜ ደግሞ እያየሁኝ እጨምራለሁ። እስከዛ ድረስ እኔ ያሳመሙ እነዚህ ልጆች።
አዳር እናሳምምሻለን ደግሞ።
በቃ አመሰግናለሁ። ክበሩልኝ። መልካም ጋብቻ። ታዲያ እኔ መስከረም ሳገባ ያወጣሁት ልጅ አይተሻል።
ሌላ ኮልኮሌ የለም? ሌላ ኮልኮሌ የለም?
እጥፍ አድርገሽ በይ ነው።
እና
መዝግቢ። ቪዲዮ እኮ መረጃ ነው።
ይሄ 600 ብር ነው።
ልትከስ እኮ ነው።
ይሄ 300 ምናምን በጥቅሉ እሺ 200 ነው ያወጣሁት።
እና ደግሞ 1800 ልብስ የልብስሽን ደግሞ
ከልብሱ 3000 ብር፣ ከለበሰችው 5000 ብር። በዚች ማታ ድፍን ያደረጋችሁ
5000 ብር ታዲያ $100 እኮ ናት። ምን ሴትዮ
አንተ በዶላር አታስብ፣ በኢትዮጵያ ብር አስብ።
እኔ 10,000 አይደል ያወጣው?
አሁን ይሄን ቪዲዮ ልሸቅበት 100,000 ብር።
አመሰግናለሁ። ክበሩልኝ የተንቢቲዎች እግረ ግራንሳ።
በጣም ነው የምንወድሽ፣ በጣም ነው የምናከብርሽ።
ምንም አልቀረጽኩም። ማስታወሻቸው ራሱ እነሱ ይሄ ምንድን ነው? ክፈችው።
ቁርአን ያለባት ምንድን ናት?
ይሄ ጅልባብ ነው።
ስንት ነው የገዛሽው?
እኔ አልገዛሁም።
የኢማን ነው ይሄ 115,000።
መድኃኒዓለም 350 ብር ነው። እኔ እጄ ሄጃለሁ።
115,000።
አንተ እኔ ወልቂጤ ታዝዤ ሄጃለሁ።
ምን አገባሽ? የተገዛ ይሄ ለሙሽራ ተብሎ ነው የተገዛው።
ይሄ ለሙሽራ እኮ ነው
እኮ 300
እንዳንቺ ኮልኮሌ መሰለሽ ይሄ እድሜ ልክ ነው የሚቀመጠው። እድሜ ልክ እኮ የሚቀመጥ ነው።
አይ ቀልዱን 1500 ብር ነው የተገዛው።
እና እንዴ ይሄ እኮ ይሄ ኢንተርኔት የሚባለው ነው። እጂ 350 ብር ልስጥሽና ግዢልኝ፣ እኔ አስረክባለሁ።
እገዛልሃለሁ።
ወላሂ እሺ ስጪኝ።
ማርያምን አምጣ ብር።
እሺ።
እኔ ነገ ወስዳለሁ።
ለምን ይለያያሉ? ይለያያሉ።
ይኸው እሷ ካለች መቼም ታምኛታለሽ።
ወላሂ ለምን እናገራለሁ?
1500 ብር።
እኔ ዋጋው የስጦታ ዕቃ ዋጋው አይነገርም።
እሷ ትለብሳለች።
ማነው የቀናው ከኔ?
አንተ እኔ ነኝ ቀድሜ የገዛሁት።
ኧረ እባክሽ።
ወላሂ።
ማን የገዛው? ንገሩ።
እኔ።
የገዛችሁት ዕቃ ይሄ ማን የገዛው?
እኔ።
እሷ አውቀዋለች። አንቺ ማወቅሽ ምን ይሰራልናል?
አንቺ ነሽ? ለባለቤቷ ነው። እና ከፍታችሁ አትሰጡ።
ይሄኛው 130,000 ብር።
እኔ እየቀረጽኩ ነው። ቅረጪ።
እንዳንቺ ኮልኮል
130,000 ማለት 130 ብር ነው።
አላልኩም። እንዳንቺ ኮልኮል ለመሰለሽ
ይሄ ላንተ ነው። እንካ ኢማን እቻ አባያ የለበሰችዋ። ይሄ ደግሞ ላንቺ ነው ልብስ። ማሻአላህ ተቀባይ እባክሽ ትዘንጣለሽ።
አሁን እንሄዳለን አንሄድም? ስጪ።
ይሄ ኦ ማሻአላህ ሁለት ነው ይመጣል። ይሄ ማን ያመጣው? እስከ ቁርአኑ
እንትና ነው ሚፍታህ።
ሚፍታህ።
ሚፍታ ይወጣል።
ትልቅ ሰው ትልቅ ነው የሚያስብ። ኧረ ቁርአኑን
ምን እኔ ነጃሳ አይደለሁም።
ሰባራ ግን ስሚ እውነት ልንገርሽ
ወዱ በማድረግ ነጃሳ ነሽ እውነት ነጃሳ ምናምን ሳይሆን ወዱ ካልወዱ መንካት አይቻልም።
እኮ ነጃሳ ሴት አይደለም።
እኛ ለራሱ አንነካም። ወላሂ እውነቴን ነው።
እሺ እኔ ቁርአን አልነካውም።
ሳይታጠብ አይነካም።
የነካሁት ወረቀቱን ነው።
እሺ።
እኔ ግን በደንብ ጠንቅቄ አውቃለሁ ስለእናንተ።
ወላሂ እውነቴን ነው።
አሁን ኢትዮጵያ ውስጥ ያላችሁ ሃይማኖት አወቅኩ ብላችሁ crazy ሆናችኋል። እናንተ ከሳውዲ አረቢያ ሕግ አትበልጡም።
እኔ ጠንቅቄ አውቃለሁ።
እኛ ሳውዲን አይደለም
አንድ ሴት የሆነ ነገር ላይ ስትሆን አይደል ስጃጅ አትነካም፣ አትሄድም፣ በዛ በኩል ቁርአን አትነካም ምናምን ምናምን ወዘተ።
እኔ ወዱ ከሌለ መንካት አልችልም።
ዋናው ቁም ነገር ስሚ፣
ይሄ ደግሞ ለአንተ ነው፣ እርግጠኛ ነኝ።
ለሁለታቸውም ነው።
ለፍላፊው።
ዋና ቁም ነገር ግን ይኸው ትጠየቅልኝ፣ ትጠየቅ። ሁሉም አሪፍ አሪፍ የማያልቅ ስጦታ ነው። ያንቺ ግን ወደ ቅቢል የሚሰበር ነው። ምን አስበሽ ነው?
ቆይ፣ ያ የ600 ብሩ ከማናችሁም የሚበልጥ ነው።
ወይ ማረ ሸይጣን እንትን ስንበላበት የነበረው አይደል?
ቤት ላይ
ቆሎ ምስክር አለ። አይገርምሽም? ቪዲዮ
እሷ አይታለች ስገዛ። ይሄ ደግሞ በጣም ምርጥ ስጃጅ የማያልቅ ብዙ ጊዜ የሚሰገድበት ነው። ቤትሽ ላይ ያቺ ጥጓ ግድግዳው ጋር ማለት ነው። አድርጊያት ወደ ጓዳ መግቢያሽ ጋር። ማን ያመጣ ይሄ?
ጁናይድ።
ጁናይድ።
ጁናይድ። ይሄ ጁናይድ ነው። አንተ አታጭበርብር። ነገ እሷ ስትመልስ ብድሯ ምንድን ነው?
ኧረ እኔ ለብድር ብዬ አይደለም ያደረኩት።
እና
አንቺ ነሽ ለብድር ብለሽ ያደረግሽው።
እና ላይሰጠኝ ነው የምሰጠው።
ኧረ ይቅርባት፣ ይዛት ትሂድላችሁ። ይህ ነገ ጧት ለሚሰበር ዕቃ እንደገና ብድር ብድር ትላለች።
መቶ 100 ጊዜ ነው የምንለፈልገው።
እንዴ? 100 ጊዜ ብድር ብድር ትላለች ይቺ።
ይሄ ከጁናይድ ነው የመጣልሽ። ይሄ አልጋ ልብስስ?
ካሚ።
ማሚ እሷ አልጋ ልብስሽ ብዙም አይረባም፣ ግን አሪፍ ነው። ይሄ ቻይና ነው። እግዚአብሔርን ቶሎ ይንሸራትታል። አንሶላው አንድ አይቀመጥም ብታይ ፍራሽ ላይ፣ ግን አሪፍ ነው። ቅያሬ ይሆንሻል። ይሄ ደግሞ ከሷ ነው የመጣልሽ። አትመርጪም በደንብ።
ማሻአላህ አንተ 3 ደቂቃ
ሴትዮ
ደስ ይላል ወላሂ።
እንደዚህ እንደምታሰቃቸው ሴትዮ እኔ በቃ ምንም ሁኔታ ሻላባለ።
ከማንም ስጦታ የሚበልጠው ማለት ነው፣ የሚበልጠው እግዚአብሔርን ሀቅ ነው የምናገረው። ይሄ እንትን ልብስ።
እውነቱን ስነግርሽ እኮ መበላለጥ ምናምን አይደለም አላማ። ውጭ ዝም ብለሽ።
የወንዱን አማይም እርሳስ ከለሩን ወድጄዋለሁ።
Okay፣ እርሳ ቀዩን ያልወደድሽው እኔ ስለገዛሁ ነው።
ሌላ ደግሞ
ያ ጀማ ያማለ ያማለ ሁሉም
እንውጣ።
የሰላት መስገጃው ስጃጅ ሰፌዱን ወድጄዋለሁ።
ያደረገው እናንተን ወዶ አክብሮ ነው። ትንሽ የሚሆን ትልቅም ችግር የለውም ብላችሁ አሰናብቱልኝ፣ አሰናብቱልኝ።
ይሄም ወድጄዋለሁ።
አሁን እዚህ ጋር ልትነሺ ነው? ቢቀርብሽ አይሻልም?
እኔ ግን ሙሽራው
እኔ ጆሮ የራሱ እንደ እሳት እንዲህ እንዲህ እያለ ነው። ፈጣሪን።
በተረፈ ኢንሻአላህ አዲስ አበባ ስትመጡ እንድትጎበኙን።
ሊለቀቅ
እኔ እሷን አላነሳም።
ግን እንደዚህ አናሳጥበው በትልቅ ፍሬ የምር እኔ ከሚሴ ስሄድ አንዳንድ ወረውርላቸዋለሁ።
Okay፣ እናንተ ጋር ፕሪንተር የለም።
አይቻልም። አይቻልም። እንትን ፎቶ ግድግዳቸው ላይ ካረጉ መላእክት አይገባም።
ሲጀመር የእኛ document እሷ